አሸባሪው ህወሓት በወልቃይት ምድር በአማራ ህዝብ ላይ በፈጸመው ብሔር ተኮር ጥቃት ህጻናትን ያለ ወላጅ አስቀርቷል። በአሸባሪው ቡድን ላይ በተወሰደው እርምጃ ደማችን እንደተመለሰልን እንቆጥራለን ሲሉ ተጠቂዎቹ ገልጸዋል። የዓለም አቀፉ ማህበረሰብም እውነታውን አይቶ ከተጎጂዎች ጎን ሊቆም እንደሚገባም ተጠቂዎቹ አሳስበዋል። በቀለ ተሾመ።
ገና ከደደቢት በረሃ ሲነሳ አማራን በጠላትነት የፈረጀው በትግራይ ክልል የሚንቀሳቀሰው አሸባሪው ህወሓት በአማራ ህዝብ ላይ ያላደረሰው ግፍና መከራ የለም። አማራን በሌሎች ኢትዮጵያውያን ወንድሞቹ እንዲጠላ መርዙን ረጭቷል። በርካቶችን በግፍ ገድሏል፣ ረሽኗል። ደብዛቸውንም ያጠፋቸው አሉ። አካላዊና ስነልቦናዊ ጉዳት ያደረሰባቸውንም ቤት ይቁጠራቸው። አሸባሪው ቡድን የአማራ ህዝብን በመላ ሀገሪቱ ግፍና በደል እንዲደርስበት ቢያደርግም በወልቃይት ምድር ያደረሰው መከራ ግን ተቆጥሮ አይዘለቅም። ከማይካድራ የጅምላ ጭፍጨፋ ጀምሮ በእያንዳንዱ ቤት እየዞረ የአማራ ተወላጆችን የጥቃቱ ሰለባ አድርጓቸዋል። ይህ አረመኔ ሰው በላ ቡድንም ህጻናትን ያለ ወላጅ አስቀርቷቸው ለችግር እንዲዳረጉ አድርጓቸዋል። ቤተሰብ እንዲበተንም አድርጓል። ጧሪ ቀባሪ ማሳጥቷል። በአጠቃላይ ሰብአዊ ቀውስን ያስከተለ የእናት ጡት ነካሽ ነው። አማራን በበላ እጁ ነክሶታል።
ኑሮ አይደለም የምንኖረው የነበር ነው። እንደዚህ ስንሰቃይ በትምህርት ህይወት ሆነ በቀጠና መታወቂያ ስንላቸው መከራ፣ ትውልድ ሀገራችሁ ትግራይ ነው በሉ፣ መታወቂያ ስንሰጥም ለራሱ ወይ ሁመራ ነው በሉ፣ ችግር የለም፣ እንደዛ ስንኖር ነበር ነው። ምንም እኔ ለራሴ እርሻ የለኝ፣ የቦታ ቦታ አልተሰጠው። ቴሌቪዥን ስንሰማ ማንም ቻናል ልናይ አንችልም ትግራይ ካልሆነ በስተቀር ሌላ ትዩ ነው የሚባል። ከዛ መጨረሻ ሁላቸው አጎቴም ባለቤቴም ማለት ነው ፀሐያታ ላይ ያው አስከሬናቸው እዛ ተገኘ ማለት ነው። እድርስ ላይ ልጆችም አባትም የላቸው፣ እኔም አባት የሌለኝ፣ በቃ ምንም በግራም በቀኝም ሁሉ ጠፍቷል ማለት ነው። ምንም እኔ አይኔ ለማየት አልችልም።
ይህ የሰው ደም መጣጭ የሆነ እኩይ ቡድን በወልቃይት የሚኖሩ የአማራ ተወላጆችን ከመግደልና ከማፈን ባለፈ ስጋት ናቸው ያላቸውን አማራዎች እያሳደደ በመያዝ በአካላቸው ላይ ጉዳት እንዲደርስባቸውና የስነ ልቦና ስብራት እንዲያጋጥማቸው አድርጓል።
በማንነት የተነሳ ያዙኝ። ጥቅምት 30 9 ሰዓት ላይ መጥተው ከቤት በዱላ እየደበደቡ በእናንተ ነው የሁሉ እሳት የመጣም ብለው ወሰዱኝ። ተደብድቤ እግሬ ሁሉ ወር ሙሉ ነው ያበጠ።
በምንም በማላውቀው ሁኔታ ከቤቴ ጎትተው ነው የወሰዱኝ። ከቤቴ ጎትተው ወስደው አደባ የሚባል ከተማ ምንም አይነት ጥያቄ ስደበደብ፣ ስቀጠቀጥ፣ ስታሰር ስኳር በሽታ ሁላ ነበረብኝ። እጄ ሁላ ተመላልጦ፣ እግሬ ሁላ ተመላልጦ መበላው ተሳቅቼ በ41 ቀን ወደ ቤቴ ተመልሻለሁ።
ምንም እንኳን ይህ የባንዳ ስብስብ የሆነ ቡድን በቀቢጸ ተስፋ አማራን ለማዳከም ለ27 ዓመታት ሲዳክር ቢኖርም የአይበገሬ ስነ ልቦና ባለቤቱ አማራ ከመከላከያ ሰራዊቱ ጋር በመሆን ተመልሶ የጉድጓድ ቀበሮ እንዲገባ አድርጎታል። ምንም እንኳን እነዚህ የሴራ አባት የሆኑት ማፊያዎች የእጃቸውን ሙሉ ለሙሉ ባያገኙም አሁን ላይ በሞት አፋፍ ላይ ሆነው በማየታቸው ደማቸው እንደተመለሰ እንደሚቆጥሩት የተናገሩት ተጠቂዎቹ በቀጣይም ተስፋ ሳይቆርጡ ሕይወታቸውን ቀይረው ለመኖር በስነ ልቦና ዝግጁ ናቸው።
ህወሓትማ እንግዲህ የት ይነሳ ብለህ ነው? ሞቷል እኮ፣ ህወሓት የለም እኮ፣ ግብአተ መሬት ገብቷል። ህወሓት የለም።
በቃ ደሜ እንደተመለሰ ነው ያየሁት። እኔ እኮ አሁን እኮ ህወሓት እኮ ለእኔ ደም እንደ ነፍስ ገዳይ እኮ የማያቸው እኔ ይገባል። አሁን እኔ አሁን ሰላም ሆኜ መኖሬ ነው እንጂ እኮ ነው የምልህ። እነሱ እኮ ለእኔ እኮ ገለውኛል።
ህወሓት ሲመታ እንግዲህ ሳጥናኤል ሲሞት ደስ አይልህም? ዓለም የሚበጠብጥ ሰይጣን ነው። ሰይጣን ሲለቅ አንድ ሰው ታሞ በጸበል ጸበል ታጥቦ ሰይጣኑ ሲለቅ ደስ አይልህም? እግዚአብሔር ይመስገን።
እና የኛ ደም ያው በቃ እየተመለሰ ነው፣ የሚበልጥ ተመልሷል። ደስ እያለን ያለ ማለት ነው። ጤና ሲስጠንን እንጂ በሰላም እንግዲህ እንኖራለን። የሚያስፈራን ነገር የለም።
እኔ አሁን በጣም ጥሩ ደረጃ ነው ያለሁት። እግዚአብሔር የተመሰገነውን ደህና ነኝ። አሁን አዲስ ህይወት እመራለሁ። ከአሁን በኋላ ምንም ችግር የለም።
አሸባሪው ቡድን አሁን ላይ ከዛቻ ባለፈ በአማራ ላይ ጥቃት ለማድረስ ጥረት ቢያደርግም ከሽፍትነት በዘለለ አንዳችም ጫና ያሳድራል ብለው እንደማያምኑ የተናገሩት ታጣቂዎቹ መንግስት ግን በጀመረው አግባብ አሸባሪውን ሙሉ ለሙሉ ሊደመስሰው እንደሚገባ አሳስበዋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራ።